ምን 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 ዳዳ ማነሱ ዳዳ እ ማማ ማማ እስቲ አሁንም የትኛው ንብረት እንደሆነ ለራሴ ግራ ገብቶኛል። ሀብት አብረን ያፈራ ነው። መጠየቅ የሌለበትን ነገር እንደዛ ስለኝ ይበላል። ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ እቺ ልጅ ታውቋታላችሁ። ዛሬ ምላሷ ተዘግቷል እና ውድ ቤተሰቦቻችን ዛሬ እንግዲህ ይሄ ምላሷንም እንድትቀንሰው ጸበል ይዣት ሄድኩ፣ ቤተክርስቲያን ይዣት ሄድኩኝ። እና ለማንኛውም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ያለን ይመስገነው። ያው ዛሬ ሰንበት ነው። በሰንበት በእለቱ እንግዲህ ወጣ ብለን ደጁን ተሳልመን አጻታችንን በደላችንን ይቅር እንዲለን እንድታረቀን ሄደን መተናልና ሰላም ናችኋ? አለን። እና ቤተሰብ እንዴት ናችሁ ታዲያ? አላችኋ? ደክ ምላሷ ሰራ ደከኛ ላለች 5 ሊትር ጀሪካን ይዛ እና የሚሸከም ልቅጠርልሽ አይደል? ደስ እያለሽ ይቀራል። እና ቤተሰብ እንዴት ናችሁ? ሰላም ናችሁ? እንግዲህ ጉንፋኑ ምኑም አለቀ ብላል የዘንድሮ ጉንፋን። እንግዲህ አብራችሁን ቆዩ እና ጫካ ውስጥ ነው ያለነው። አንዳንድ ነጻነት ያስፈልጋችኋል። ነጻነቴን አግኝቻለሁ። በፈለኩበት ሰዓት ወጥቼ እገባለሁ ማለት ነው አይደለ? አዎ። እና ብቸኝነትን ያው እየሞከር ነው እያየነው ነው። በደንብ ተሸከሚ እና ቤተሰብ ከባድ ነው። ብቻ ሰው ለምዳችሁ ከሰው ጋር ስትለያዩ እጅግ በጣም ከባድ ነው። ያው አድረ ሂጂ ሂጂ በደንብ ሂጂ እና ወደ ቤታችን እየገባን ነው። እና ቤተሰብ ከባድ ነው። ብቻ እንዲህ ነው ብዬ ልነግራችሁ አልችልም። ብቻ የተረዳችሁኝ ተረዳችሁኛል፣ ያልተረዳችሁኝ ደግሞ አልተረዳችሁኝም። ምንም ማድረግ አልችልም። በደንብ እጂ ውሃ እንዳታስነክ እ እ ይጥፋ። ምን አስጨነቀን? ከሱ ምን አለሽ አንቺ? ከሱ ምን አለሽ? እ ገጠርና ወደ ገጠርሽ ተመለሽ ታዲያ። አዎ ሂጂ። ይሄ ገጠር ከሆነብሽ ምንድነው አስሬ ቁጭ አስሬ ቁጭ የምታደርጊው? እና በነገራችን ቤተሰብ የባባን የልደት ካርዱን ያምራል ያምራል። እና የልደት ካርዱን ተቀብዬለት ነው የቤተ ክርስቲያን ማለት ነው ክርስትና የተነሳበትን እና ሳሩ እንዴት እንደሚያምር አያቸው። ደረቀ ግና አይኔ ሁሉም ሰው ልጃቸውን ይዘው ያስቆርቡ አስቆርበው ያስጠመቁ አስጠምቀው እቺም 3 7 ያስፈልጋት ነበር፣ አመለጠች። አምልጠሽ ነው 3 7 መግባት ነበረብሽ። ደክሞኛል፣ አታዋሪኝ። አላዋራሽም እንደው እፎይ ማለት ነው። እኔ ራሱ የምፈልገው ከአንቺ ጋር ምን አጨቃጫ። እሰይ ጭራሽ ቁጭ አላለችም። ተነሽ በእናትሽ እንሂድ። ለምንድን ነው የሚደክመኝ? አርጅተሽ ነው። እርጅና እኮ ነው እንደዚህ የሚያደርግሽ። እ እ ይሻላል አትይማ።
እኔን አባቴ እና ቤተሰብ ብቻ ተመስገን ነው ስለ ሁሉም ነገር። ውስጤን ቀሎኝ ደስ ብሎኝ ነው የመጣሁትና እጅግ በጣም ደስ ብሎኛል። ውስጤ ሰላም አግኝቶ ነው የመጣውና ስለ ሌላ ነገር ማውራት አልፈልግም እና ብቻ ያልፋል። የማያልፍ ነገር የለም። እስከሚያልፍ የማያልፍ መስሎን ብቻ ይከብደናል እንጂ። እና ቤተሰብ ቤት ደረስን። በጣም ደስ ብሎኛል። ባብዬም ከእንቅልፉ ነቃ አለ። ምን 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 ዳዳ ማን እሱ? ዳዳ እ እ ማሚ በል እስቲ። ማማ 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 በል። ማሚ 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 በላ እስቲ ማሚ በል። እና ውድ ቤተሰቦቼ ነፃነት አለ። ደውሎ እያናገረ ነው። አሎ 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 በላ ማማ ማማ ማሚ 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 ጉንፋን ይዞት የኔ ወደ እሱ ተተላልፎ አለ። እና ለማንኛውም ውድ ቤተሰቦቼ ደህና ነን አለን። ደስ ብሎን በሰላም ሰላም ገብተን በሰላም ወጥተን ተመልሰናል። ሰራ የለ አዘጋጀው የለ ምን የለ በቃ አይደል አይደል እህ እያለ እንደሆነ አንዳንዱ ነው የሚገባኝ እንጂ አይገባም። አሚን አሚን በል እስቲ። አሚን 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 እስቲ አሚን አሚን በል እ ዳዳ እ ማሚ በል። ማማ ማማ በል። ማማ አይልም አባ ነው። አሎ አሎ በላ አሎ ማሚ ዳዳ ማሚ አይልም። ፓፓ በል ፓፓ አም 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 አሙ አላ አም አም ውሻ ሲያይ አም። እና ለማንኛውም እረፊ እንጂ ይደረጋል እንደዛ አይደረግማ። እንደዚህ እየተጫወትኩኝ እንግዲህ እሱ ለእኔ ይበቃኛል። እሱ ሰላም ያደርግልኝ እንጂ እኔም እንደምንም እየበረታው ነው። የዘንድሮ በሽታ የዘንድሮ ጉንፋን አምጣ ነው። እናቴ ነው የምላችሁ፣ አምጣው። በጣም ከባድ ነው። እንኳን ለሕፃን ልጅ እኔ እንኳን አልቻልኩትም። እንዴት አፈር ነው ያደረገኝ። አፈር ይሰበራል፣ ይሰበራል፣ ይሰበራል። እስቲ ሟ በለኝ ሟ አንተ እስቲ አሁንም ሟ በግያ እኔ እንዳልስበው እስቲ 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 ና ውይ ሟ በለኝ ሟ በለኝ እንዴ የኔ ውድ እና በጣም በቃ እንደዚህ ነገሮች ሁሉ ባይሆኑ ባይከሰት ደስ ይለኝ ነበረ። ግን ምን ዋጋ አለው? የኔ አንበሳ እንኳንም ወለድኩ እንኳንም ወለድኩሽ የኔ ፍቅር። ምንድን ነው?
አስሬ ዳዳዳዳ ነው የሚለው። አምላክ ያውጣኝ። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የምትጠሉኝም የምትወዱኝም እግዚአብሔር ያክብርልኝ። ለሰጣችሁኝ ምክር፣ ለሰደባችሁኝም እንግዲህ የራሴን ህይወት የራሴ ነኝ የምኖረው፣ ማንም አይኖርልኝም እና ፈራጅ አትሁኑ፣ አትፍረዱ፣ ይፈረድባችኋል። እና ብዙ ሰው አለ በእኔ ያልተጀመረም ካልተስማማን በሰላም መለያየት እያለ እዚህ ጋር ምንም አይነት ለምን እሱም እኔ ሳቅ በፊት እሱም እየኖረ ነው፣ እኔም እየኖርኩ ነበር። ስለዚህ መስማማት ስላልቻል ያው ለመለያየት ደርሰናል ማለት ነው። እና በጣም ከባድ ነው። ግን እንኳን እኔ አይደለም ማንኛውም ሰው አራስ እንኳን ባለፈው ትቶባት ነው፣ እርጉዝ እያለች ነው ትቶባት ሄደው እንግዲህ ታውቃላችሁ። እና አራስ ልጅ ትቶባት ሄዶ ነው ይኸው ወለዱ ያድጋሉ። እንደገና ደግሞ አባታቸውም እየተዋደዱ እየተፋቀሩም ደግሞ የሚሞቱ አሉ አይደለ? እነሱም ደግሞ እልባኝ ለተጎዱ ለሞተ ሰው እንጂ ማንኛውም ሰው እንትን ይላል ያድጋል። እግዚአብሔር ነው የሚያሳድገው። ረፍ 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 እና አትፍረዱብኝ። በቃ መዋደድ ነበረ፣ ፍቅር አለቀ። የማያልቅ ነገር የለም። የማያልቀው የክርስቶስ ፍቅር ብቻ ነው። ባባዬ አታርፍማ፣ አነሳባለሁ። በቃ ስጠኝ፣ ስጠኝ፣ ለእኔ ስጠኝ። ይልቴ አንድ እስቲ አሚን አሚን በል። አሚን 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 አሚን። እና ቤተሰብ ይሄንን ይመስላል። እኔ በቃ በሰላም በውጭው ይሻላል ብዬ አስባለሁኝ። ሁል ጊዜ ከመደባደብ፣ ሁል ጊዜ ከመጨቃጨቅና እሱም ውስጡን ያሰበለት ይሳካለት፣ ልቡ የፈቀደው ያድርግለት። እኔ ክፉ አልመኝለትም። ባለበት ሰላም ይሁን። ለምን የልጆች አባት ነው። በቃ መዋደድ እንደነበረ መጣላት አለ፣ መለያየት አለ። ስለዚህ ችግር የለውም። ቢከፋኝም እንደዚህ እንዲሆን ባልፈልግም፣ ብቻዬን መኖር ባልፈልግም፣ ግን በቃ ከሆነ ይሆናል፣ ካልሆነ ደግሞ ለምን አልሆነም ብዬ ችክ አልልም። አህያ አይደለሁም እየተረገጥኩ የምኖረው። አህያ ራሱ በአሁኑ ሰዓት መረገጥና መመታትን ትታለች። ስለዚህ እንስሳ እንኳን በአሁኑ ሰዓት አይመታም እንኳን ሰው ማለት ነው። ስለዚህ በቃ ካገኘው ተመስገን ብዬ ካጣውም ተመስገን ብዬ እኖራለሁ። ምንም ማለት አይደለም። ስለዚህ ተመችቶኛል እንደዚህ። መከራው መከራው እምቢ ካለ መከራ ይምከረው ይባላል አይደል? እንደገና ደግሞ ንብረት መካፈል አለብኝ ብሏል። እንግዲህ የትኛውን ንብረት በዚች አጭር ጊዜ ውስጥ የትኛውን ንብረት እንዳፈራን ባይታወቅ እንግዲህ እንደዛ ብሏል። አሁን ለመጨረሻ ጊዜ እንደዛ ነው ተጣልተን የተለያየ ነው እና እኔ እንጃ የትኛውን ንብረት እንደሆነ ለራሴ ግራ ገብቶኛል። የትኛውን ሀብት አብረን ያፈራ ነው መጠየቅ የሌለበትን ነገር እንደዛ ስለኝ የበለጠ ነው የተናደድኩት፣ የበለጠ ነው የተሰማኝ። እንደዛ መሆን የለበትም። ለምን በቃ እንዳጥሎስ ጭራሽ ንብረት አስባችሁታል? ያ ሁሉ ጥሩ መጥፎም ጊዜ አብረን ያሳለፍ ነው የነበረውን ንብረት እንግዲህ መጨረሻውን የምናየው ይሆናል። እኔ እንደ ራሴ አቋም ምንም አይነት ንብረት የገዛ ነው ሹካና ማንኪያ ከሆነ እንግዲህ እሱ ምን እንደሚያደርግለት አላውቅም። እሱን ከፈለገ ሰጠዋለሁ። ከዛ በተረፈ ግን ምንም ነገር አልሰጠውም። ምንም ማለት ነው። ከባድ ነው። በዚህ ቤት ውስጥ ማግኘትን ማጣትን መራብን ብዙ ነገሮችን አይተን ነበር። ዛሬ ግን ይሄ ይሆናል ብዬ አስቤ አላውቅም። ግን ከባድ ነው። ብቻዬንም ልኖር ብትሉ ብቻችሁ መኖር አትችሉም። ከሰው ርቄም ልኖር ብትሉ መራቅ አይቻልም እና ከሰው ቀኔ ምን አይነት ቦታ እንዳማረኝ ታውቃላችሁ? ጥፍት ብሎ የሆነ ነጭ አረንጓዴ በጣም የሚያምር ቦታ ላይ፣ ምንም ሰው የሌለበት ቦታ ላይ መኖር፣ አንድ ክፍል ኖሮ በቃ ፈጣሪን እያመሰገንኩ እሱ ወደ ራሱ እስከሚወስደኝ ድረስ እንደዛ አይነት ቦታ ነው የምፈልገው። ጭር ያለበት፣ ግርግር የሌለበት፣ ጫጫታ የሌለበት ታውቃላችሁ፣ እንደዛ ነው የምፈልገው። እና ለማንኛውም ውድ ቤተሰቦች ደህና ሁኑልኝ፣ ባላችሁበት ሰላማችሁ ይብዛ።